ምስራቅ ባሌ ዞን ዋና ከተማ ከሆነችው ከጊነር ወደ ኦዳ ሮባ ቀበሌ ተጉዤ ነው የሚገኘው። እንግዲህ አሁን ወደሚሄድበት ስፍራ ለመድረስ እዚህ ጋር እንደማየው 4 ኪሎ ሜትር ይቀረኛል። 4 ኪሎ ሜትር ገባቢ አንድ ታሪካዊ የሆነ ስፍራና አንድ የቱሪስት መዳረሻ የሆነ ቦታን ላስተዋውቃችሁ ወድጃለሁ። እንደሚታወቀው የኦሮሞ ሕዝብ ከተፈጥሮ ጋር ተስማምቶ የመኖር ልዩ ባህል፣ እሴትና ልዩ የሆነ ተሰጥኦ ያለው ቢሆንም የኦዳ ግን ከሌሎቹ ተፈጥሮዎቹ ለየት ያለ ነው። አብራችሁን ቆዩ። ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ዘወትር በ OBN Horn of Africa ሰዓቱን ጠብቆ ወደ እናንተ የሚቀርበው ኦሮሚያ የተሰኘው ዝግጅት ነው። በዛሬው ዝግጅታችን በኦሮሚያ ክልል ውስጥ ከሚገኙ ዞኖች ውስጥ አንዱ ወደ ሆነው ወደ ምስራቅ ባሌ ዞን አቅንተን ኦዳ ሮባ ቀበሌ ተገኝተናል። ኦዳ ሲነሳ የገዳ ስርዓት ይነሳል። የገዳ ስርዓት ሲነሳ ደግሞ የኦሮሞ ሕዝብ አብሮ ይነሳል። ኦዳና የገዳ ስርዓት የማይነጣጠሉ የአንድ ሳንቲም የሁለት ገጽታዎች ናቸው። እኛም በዚህ በኦዳ ሮባ ቀበሌ ተገኝተን ኦዳ ሮባና የኦሮሞ ሕዝብ ያላቸው ታሪክና ቁርኝት ምን እንደሚመስል ልናስቃኛችሁ ወደናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ሁኑ።
Nu oolchi, hamtuu nu lagi, tola nutti ooli, rooba nutti qajeelchi, oolaa biyya keenyaa baasi, sanyii daraarsi, raammoo midhaanii balleessi, waagii balleessi, rooba bakka ga'u, biqilaa bakka ga'u nuu taasisi. Oromoo kaabaa kibba jirtu afaan tokko godhi. Oromoo kaabaa kibba jirtu afaan tokko godhi. Ta bahaa dhiya jirtu afaan tokko godhi. Mootii isii jalatti bulchi. Sabaaf sablammoota Itoophiyaa keessa waliin jirtu waliin Oromoo nagaa waliin bulchi. Gadaa gadaa nagayaa nuu godhi. Gadaa gadaa nagayaa nuu godhi. Gadaa gadaa tokkummaa nuu godhi. Gadaa gadaa dhibeen keessa hin jirre nuu godhi. Gadaa gadaa waraanni keessa hin jirre nuu godhi. Tokkummaan Oromoo biyya kanarratti afaan tokkoon nuu bulchi. Sabaa fi sablammoota Itoophiyaa jiru waliin nagaa waliin nuu bulchi. Biyya teenya biyya roobaa, biyya nagaa nuu godhi. Xiqqaa nuu guddisi. Guddaa nuu bulchi.
ሰፊ በሆነው በኦሮሞ ሕዝብና ባህል የኦዳ ዋርካ የእምነትና የፖለቲካ ማዕከል ሲሆን ዛሬም ድረስ ለብሔሩ አባላት የተለየ ተምሳሌታዊ ፋይዳ አለው። ኦዳ ትልቁ ዋርካ ሲሆን የኦሮሞ ሕዝብ መለያ ከመሆኑም ባለፈ ኦዳ በገዳ ሕግና ደንብ የሚወጣበት፣ ትውልዱ ባህሉን፣ እሴቱን፣ ታሪኩንና ትውፊቱን እንዲያውቅ የሚደረግበት፣ ግጭቶችም በሰላማዊ መንገድ በውይይት የሚፈቱበት ቦታም ነው።
Odaa jechuun Oromoo biratti bakki sirna aadaa duudhaa dura Oromoon seera walaabuu keessatti jalatti dhibaafatee muraa murtii seera isaa dabarfate. Akkas odaa jechuun muka akkasiiti.
ኦዳ ማለት ኦሮሞ ጥንት ባህልና ስርዓቱን በወላቡ የደነገገበት የዛፍ አይነት ነው።
ኦዳ ያለ ገዳ ስርዓት፣ ያለ ገዳ ስርዓት ደግሞ የኦሮሞ ባህልና እሴት አይታሰብም። ኦሮሞና የገዳ ስርዓት፣ ኦዳና የገዳ ስርዓት የማይነጣጠሉ የአንድ ሳንቲም የሁለት ገጽታዎች ናቸው። የኦሮሞ ሕዝብ በዚህ ኦዳ ስር ለሰላም፣ ለፍቅር፣ ለአንድነት፣ ለእኩልነት፣ ለዲሞክራሲና ለፍትህ ይሰባሰብበታል። ሲሰባሰብም በሰላም፣ በፍቅር፣ በአንድነትና በእኩልነት ይሰባሰብበታል። እንዲሁም ለትውልዱ ባህሉን፣ እሴቱንና ትውፊቱን ያስተላልፍበታል። በዚህ ኦዳ ስርም እንዲህ እንደምታዩት ቁጭ ብሎ ሕግና ስርዓትን ያወጣበታል። ያወጣቸውን መመሪያዎች፣ ሕግና ስርዓቶችም ተፈጻሚነታቸውን በዚህ ስር ቁጭ ብሎ ያረጋግጣል። ቀደም ሲል በርካታ ኦዳዎች የነበሩ ቢሆንም በአሁኑ ጊዜ የሚታወቁትና አገልግሎት እየሰጡ ያሉት አምስት ኦዳዎች ብቻ ሲሆኑ እነሱም ኦዳ ሮባና ኦዳ መዳ ወላቡ ለደቡብ ኦሮሚያ፣ ኦዳ ነቤ ለማዕከላዊና ሰሜን ኦሮሚያ፣ ኦዳ ቢስል ለምዕራብ ኦሮሚያ እንዲሁም ኦዳ ቡልቱም ለምስራቅ ኦሮሚያ የሚያገለግሉ ኦዳዎች ናቸው።
ኦሮሚያ ውስጥ ወይም ደግሞ በዓለም ላይ ብዙ የኦዳ ዛፎች ይኖራሉ። ኦሮሞ ግን የገዳ center አምስቱ የየሸነን ይባላል በኦሮምኛ። አምስቱ የትላላቅ የኦሮሞ ጎሳዎች የገዳ ስነ ስርዓት የሚከናወንበት አምስት ናቸው። ቱለማ ኬን ኦዳ ቡልቱምን፣ ኦዳ ነቤን እናገኛለን። ኢቱና ሁምበና ጋር ብንሄድ ኦዳ ቡልቱምን እናገኛለን። እንደዚሁም ወደ መጫ ኦዳ ቢስል፣ ሲኮ መንዶ አርሲ ወይም ደግሞ ወደ አምስት የሚሆኑ ዞኖችን የሚያካትተው ባሌና አርሲን የሚወክለው ኦዳ ሮባ ነው።
Odaan kun akka Oromiyaa keessatti kan amma jiru torba ka sababa baalliin odaa torba taateef gadaan shanii miire.
አምስቱ ኦዳዎች ኦዳ ሮባ፣ ኦዳ ቡልቱም፣ ኦዳ ነቤ፣ ኦዳ ቢስልና ኦዳ ቡሉቅ ናቸው። ከእነዚህ መካከል ኦዳ ሮባ የኪላና ሚንጁ ኦዳ ነው። ኪላና ሚንጁ ማለት ሙሉ ሕግ ማለት ነው። ልክ እንደ ኦዳ ሮባ ሁሉ የኦዳ ቡልቱምም ተመሳሳይ ነው። ኦዳ ነቤ ቃሉዎች የሚቀመጡበት ስፍራ እንዲሆንና የኦዳ ቢስል የሚስጥር ስፍራ ነው። ኦዳ ቡልቅ ደግሞ የቦኩ አላንጌ የተጀመረበት ስፍራ ነው። የተቀሩት ሁለቱ ኦዳዎች ፊዱ ወይንም አሰባሳቢ ናቸው። ፊዱ በቦረና ጉጂ አካባቢ የሚገኝ ኦዳ ሙርሙር የሚባለው ሲሆን የኦሮሞ የሆነ ሰው ሁሉ መብትና ግዴታ በዛ ስፍራ ይገኛል። ኦዳ ጊሮ ደግሞ ፊዳቱ ነው። ፊዳቱ ፍትሐዊ ክፍፍል የሚደረግበትም ስፍራ ነው።
Amma odaan hojiirra jiru gadaa amma Oromoo bokkuu keessa gadaa nama shanaffaa kana keessa jechuun odaa torbaan kana. Sababa odaan shan yoo ta'e gadaa galma. Lamii yoo biraa hafe baalli odaa tan siin jedhe biraa hafa. Baalli miseensa. Kanaaf odaa manni mormorsanii fi odaa girooti. Sun fidduu kun fidantu. Shaniin ka seera sirna gadaati qoraa murtii. Odaa torbaan kanatu jirra jira amma.
ከአምስቱ ኦዳዎች አንዱ የሆነው ኦዳ ሮባ በምስራቅ ባሌ ዞን በግንር ወረዳ በኦዳ ሮባ ቀበሌ የሚገኝ ሲሆን ይህ ኦዳም በአራቱ አቅጣጫዎች የሚገኙት የኦሮሞ ሕዝቦች ካሉበት ተሰባስበው በ16ኛው ክፍለ ዘመን የሚተዳደሩበትን ሕግና ደንብ ያጸደቁበት ታሪካዊ ቦታና ታሪካዊው ኦዳ ሲሆን ይህ ኦዳም ካሉት ኦዳዎች በውሳኔ ሰጪነት የበኩር በመባል ይታወቃል።
አምስቱ የኦሮሞ ኦዳዎች ለምሳሌ ኦዳ ቡልቱም፣ ኦዳ ነቤ፣ ኦዳ ሮባና ኦዳ ብስል የመሳሰሉት ኦዳዎች አሉ። እነኛ አራቱ ኦዳዎች ከዚህ ኦዳ በፊት ነበር የተቋቋመው። ከዛ ወደ አምስቱ ኦዳዎች ኦዳ ነቤ፣ ኦዳ ብስል፣ ኦዳ ቡልቱም በአራቱም ኦዳዎች ሚሎ የሚባል ነገር አልተከላለች። ኦዳ ሮባ በመጣችበት ጊዜ ደግሞ እዚህ ላይ ቆመ እንትኑ ሚሎ። ሚሎ ደግሞ በአይን የሚታይና በእጅ የሚዳሰስ ነገር አይደለም። በህሊና ውስጥ የሚታወቅ ነገር ነው። በህሊና ውስጥ የሚታወቅ ነገር ነው። አሁን እዚህ ጋር ሲደርስ እዚህ ጋር ቆመ። እዚህ ጋር በቆመበት ሰዓት ኦሮሞዎች ከሰሜን፣ ከምስራቅና ከደቡብ ምዕራብ ከሁሉም ቦታ ተሰብስቦ የሚተዳደሩበት ህግ እዚህ ላይ መሰረቱ። ይሄ ነው ኦዳ ሮባን ኦዳ ሮባ ያሰኝና ከዚህ የተግባቡትና በአንድ ድምፅ ለኦሮሞ ህዝብ መተዳደሪያ ብሎም አብሮ ባሉት ብሔር ብሔረሰቦች ይመቻል ተብሎ ያመኑበት ህግ አውጥቶ ከዛ በኋላ ለአራቱም ከዚህ ጋር አምስት ማለት ነው ኦዳዎች ያከፋፈሉ። ከዛ በቃ ኦሮሞና ከኦሮሞ ጋር አብሮ የሚኖሩት ህዝብ ሁሉ የሚተዳደርበት ህግ ሆኖ ጸደቀ። በቃ እዚህ ላይ
ኦዳ ሮባ እንደ ኦሮሚያ ከሚታወቁ የገዳ ስርዓት ከሚካሄድባቸው አምስት ኦዳዎች አንደኛው ነው። ይሄ ኦዳ በእድሜው ከሌሎቹ አንጻር ስታይ ወደ መጨረሻ ላይ ስራ የጀመረ፣ አገልግሎት መስጠት የጀመረ ኦዳ ነው። ግን በውሳኔ እዚህ ኦዳ ስር የኦሮሞ አባ ገዳዎች ተገናኝተው ተወያይተው የሚያስተላልፉት ውሳኔዎች በቀጥታ የሚተገበሩ በመሆናቸው ኦዳ ሙርቲ የውሳኔ ኦዳ ተብሎ ነው የሚወሰደው።
Odaan kun odoota shanan qabnu keessaa isa quxisuudha.
ይህ ኦዳ ካሉን አምስት ኦዳዎች በእድሜ ትንሹ ነው። ይሁን እንጂ ይህ ኦዳ በውሳኔ የበኩር ነው። ኦዳ ሮባን ለየት የሚያደርገው በአሁን ጊዜ ዓለም እየተዳደረ የሚገኘው የዲሞክራሲ ስርዓት የተቀዳው በዚህ ኦዳ ስር ነው። ዓለም በአሁን ጊዜ እየተዳደረበት የሚገኘው የሰብአዊ መብትም የተደነገገው፣ የተቀዳውና የተጀመረው በዚህ ኦዳ ስር ነው። አትስረቅ፣ አትግደል የሚሉና የመሳሰሉ ሕጎች እንዲሁም የሴቶች መብትና እኩልነት የተረጋገጠው በዚህ ኦዳ ስር ነው። ታላቅን ማክበር፣ አባትን ማክበርና የመሳሰሉ ሕጎች የተጀመሩት፣ የጸደቁትና መተግበር የተጀመሩት በዚህ ኦዳ ሮባ ስለሆነ ኦዳ ሮባን ከሌሎች ለየት ያደርገዋል።
Dubartii kabajuu qabdan, angafa kabajuu qabdan, jaarsa kabajuu qabdan, safuu eeggatuu qabdan. Sirni safuu, sirni ummanni Oromoo ittiin bulu, ka dimokiraasii addunyaan guutuun amma ittiin bultu, hatuun akka dhoorgamu, wantoota seerri dhoorgu hundi kan itti bocame, kan itti argame Odaa Roobaa kana. Carraan kun asitti waan argameef odaa biraa adda ta'e.
ኦዳ ሮባን ከአምስቱ ኦዳዎች ለየት የሚያደርገው በዕድሜ ትንሹ ቢሆንም በውሳኔ ሰጪነት የበኩር መሆኑ ሲሆን ከዚህም ባለፈ በመልክዓ ምድር አቀማመጡም ከሌሎች ኦዳዎች ለየት ያለ ነው።
Odaa Roobaa jechuun seenaan isaa wanni odaa kaan irraa adda isa godha.
ኦዳ ሮባ ከሌሎች ኦዳዎች የሚለየው በውሳኔ ታላቅ ኦዳ በመሆኑ ነው። ይህም የኦሮሞ የገዳ ስርዓት ከተማከለበት ወደ አምስት ገዳ ሲከፋፈል ውሳኔ የተላለፈበት በመሆኑ ከቀደምት ኦዳዎች ታላቅ ተብሎ እንዲጠራ ተወስኗል።
Murtiin hangafoome argamni isaa quxisu murtiin hangafoome kanatu adda isa taasisa.
ኦዳ ሮባ ከሌሎች ኦዳዎች ለየት የሚያደርገው አንደኛ በመልክዓ ምድሩ አቀማመጥ እንደሚታዩ ውሃ አለ ባጠገቡ። ለንብ እርባታ ይሆናል፣ ለግመል እርባታ ይሆናል፣ ለፍየል እርባታ ይሆናል፣ ለከብት እርባታ ይሆናል። ለተለያዩ አዝርዕት አይነቶች አሉ አይደለም፣ ሁሉንም ያበቅላል። ይሄንን ሁሉ በአንድ ላይ ስላቀፈ ከኦዳዎች ሁሉ ልዩ ያደረገው ይሄ ነው።
የኦሮሞ ሕዝብ ከኦዳ ጋር ያለው ግንኙነት መቼ እንደተጀመረ በውል ባይታወቅም የኦሮሞ ሕዝብና የኦዳ ግንኙነት በዓለም አቀፍ ደረጃ የታወቀው ከ16ኛው ክፍለ ዘመን ጀምሮ ሲሆን በኦሮሞ ሕዝብ ዘንድም ኦዳ በሰው ልጅ ይመሰላል።
ከ16ኛው ክፍለ ዘመን በፊት ነበር የኦሮሞና ኦዳ ግንኙነት በዓለም ደረጃ የታወቀው። ይሄም ኦዳ ማለት ጥሩ ጥላ ያለው ዛፍ ነው። ኦዳ ስር ስትሆን ፀሐይ ከውስጡ አያቃጥልህም። ጥሩ እንትን ጥላ አለው። ኦዳ የሚበላ ፍሬ አለው። ኦዳ ስትመታ፣ ትንሽ ስትመታ ወተት ያወጣል። እንደገና ጠንከር አድርገህ ስትመታ ደግሞ ደምን ያወጣል። ከሰው ጋር የሚመሳሰልበትና ወይንም ለወተት ሰጪ እንደነ ከብቶችና ሌሎች እንትን የሚመሳሰልበት ሁኔታ አለ ማለት ነው።
ኦዳ ሮባ በ16ኛው መቶ ክፍለ ዘመን እንደ ኦሮሞ ዘመናዊ ዲሞክራሲያዊ ስርዓት ከመምጣቱ በፊት ኦሮሞ በዛ አካባቢ ተገኝቶ የተለያየ ውሳኔዎችና ፍትህን የሚያስተላልፍበት ቦታ ነበረ ማለት ነው። ዘመናዊ የዲሞክራሲ ስርዓትም የተቀዳውና የመጣው ከዛ ነው ማለት ነው።
Odaa jechuun bifa ilma namaa qaba. Ilmi namaa yoo atin haadha ta'e suuta hoote aanan irraa argatta.
ኦዳ ማለት በሰው ልጅ ይመሰላል። የሰውን ልጅ በጸባይ ከተጠጋኸው ወተት ነው። ልክ እንደዚህ ሁሉ ኦዳን ቀስ ብለህ ስትመታው ወተት መሰልና ውሃ መሰል ያወጣል። ጫና አድርገህ ስትመታው ደም የመሰለ ነገር ያወጣል። ስለዚህ ኦዳና የሰው ልጅ፣ ኦዳና ኦሮሞ ተመሳሳይነት አላቸው።
Miidhamee dhiigni ba'a. Odaa fi namni wal fakkaata. Odaa fi Oromoon wal fakkaata. Kanaaf akkana jedhaman.
ኦዳ ከሌሎች ተፈጥሮዎች ለጉባኤ ማስኬጃነት የተመረጠበት ምክንያት በግርማ ሞገሱና በጥላው ስፋት ብቻ ሳይሆን ከሌሎች ዛፎች ይበልጥ ተመራጭ ያደረገው ተንኮለኛ አውሬዎችና እንስሳት የማያርፉበት፣ ከክረምት እስከ በጋ ሳይደርቅ መቆየት የሚችልና የሕዝቡን ተስፋና የሀገሩን ልምላሜ የሚያመላክት በመሆኑም ጭምር ነው።
Amma odaa jalatti bineensa summii qabullee hin argitu. Waan feetellee jala facaafteen baa odaa waanyoo hin qabu, hicitii Oromoof qabata. Odaa jechuun odaa amma Itoophiyaan uummata Oromoon uummata Itoophiyaa keessaa uummata guddaa uummata Itoophiyaan oodamteen jechuudha.
በኦዳ ስርም ሆነ ላይ መርዘኛ፣ ተንኮለኛ የሆኑ አውሬዎች በአካባቢው አይኖሩም። በስሩም ሲዘራ ቶሎ ይበቅላል። ኦዳ የኦሮሞ ምስጢር የያዘ ነው። በሱ ስር ሲዘራ እንደሚበቅለው ሁሉ ሲመታም ወተት መሰል ነገር ከውስጡ ይወጣል። ይህም ንጽህናውን ያሳያል፣ ሰላምን ያመላክታል። የኦዳን ፍሬ ስትፈለቅቀው ነፍሳት ውስጡ አሉ። ፍሬውም ክፍተት ያለው ቢሆን እንኳ ውሃ ያለበት ዕቃ ውስጥ ፍሬውን ብትከተውም ውሃው ወደ ውስጥ ዘልቆ አይገባም። ኦሮሞም ሚስጥሩን እንደዚህ ነው የሚይዘው። ኦዳና ኦሮሞ ጥልቅ ግንኙነት አላቸው።
Hicitii kana qabata Oromoon toora kanaan isa waliin arganni qaallicha isaa sanirraan gooytaa abbaa laalu saniin argate sun uumaa kanaa walitti nuu dhufe jedhee dhugeeffannaa isaa keessatti kana jira.
እንደነ ዝንጀሮና የመሳሰሉትን የሰው ንብረትን የሚያበላሽ የሚያጠፋ አውሬዎች በላዩ ላይ አይኖርም እንደ ሌሎች ዛፍ። እንደገና ደግሞ ሰውን የሚነድፍ እንደ እባብ የመሳሰሉትም በእንትን በውስጡ ወይንም በእንትን በስሩ ስር አይኖርም። ለዚህ ነው ኦዳን የመረጡት የኦሮሞ ሕዝብ።
Odaa bofni irra hin galu, jala rafuu dandeetta. Bineensonni odaa irra hin galan. Qaawwa haa qabaatanii malee bineensonni hin seenan, keessan bulan, jaldeessi gubbaan bulu.
ኦዳ እባብ አያርፍበትም። በስሩም ማደር ትችላለህ። ዝንጀሮና ተንኮለኛ እንስሳትም አያርፉበትም፣ አይወጡበትም፣ አያድሩበትም። ከሌሎች ዛፎች በጥላው የተለየ ነው። በየዓመቱ አረንጓዴ ነው። ስሩም ረጅምና የተያያዘ ነው። ኦሮሞ ሲመርቅ የኦዳ ስር ሁን ይላል። ስሩም ረጅም ርቀት ሂዶ ውሃን ይይዛል። የአንዱ ስርም ከአንዱ ስር ጋር የተያያዘ ነው።
Eebba Oromoo yeroo eebbiftu hidda odaa ta'i jetti. Hiddi odaa asii deemee kiiloomeetira meeqatti bishaan fudhata. Wal qaba, wal jabeessa, walin marata, wal hammata.
አንዳንድ ግለሰቦች ስለ ኦዳ ያላቸው ግንዛቤ የተለያየ ቢሆንም ኦዳ በገዳ ሕግና ደንብ የሚወጣበት፣ ትውልዱ ባህሉን፣ እሴቱን፣ ትውፊቱንና ታሪኩን እንዲያውቅ የሚደረግበት፣ ግጭቶችም በውይይትና በሰላማዊ መንገድ የሚፈቱበት፣ የኦሮሞ ሕዝብም ለሰላም፣ ለፍቅር፣ ለአንድነት በሰላም በፍቅርና በአንድነት የሚሰባሰብበት ጥላ ሲሆን በማህበረሰቡም ዘንድ ልዩ ቦታና ክብር አለ። የኦሮሞ ሕዝብ በዚህ ኦዳ ስር ለሰላም፣ ለፍቅር፣ ለአንድነት፣ ለእኩልነት፣ ለዲሞክራሲና ለፍትህ ይሰባሰብበታል። ሲሰባሰብም በሰላም፣ በፍቅር፣ በአንድነትና በእኩልነት ይሰባሰብበታል። እንዲሁም ለትውልዱ ባህሉን፣ እሴቱንና ትውፊቱን ያስተላልፍበታል። በዚህ ኦዳ ስርም እንዲህ እንደምታዩት ቁጭ ብሎ ሕግና ስርዓትን ያወጣበታል። ያወጣቸውን መመሪያዎች፣ ሕግና ስርዓቶችም ተፈጻሚነታቸውን በዚህ ስር ቁጭ ብሎ ያረጋግጣል።
የህግ መወሰኛ የኦሮሞ የህግ መወሰኛ ምክር ቤት መሆኑን መጪው ትውልድም መሆኑን አውቆ እንዲያድግ ነው መልእክት የሚያስተላልፍላቸው። ኦዳ በእኛ ዘንድ ትልቅ ከበሬታ ያለው ዛፍና በእኛ ታሪክ ውስጥ ትልቅ የኦሮሞ አርማ መሆኑን መጪ ትውልድ እንዳይረሱ ይሄንን መልእክት ነው የሚያስተላልፍላቸው።
ታሪካዊውና ጥንታዊ ኦዳ ሮባ የሚገኝበት አካባቢ በደንብ መልማት በሚገባው ልክ ያልለማ ቢሆንም አካባቢው በደንብ ቢለማ በማህበራዊው፣ በኢኮኖሚውና በፖለቲካው ዘርፈ ብዙ ፋይዳ እንዳለው ባለሙያዎች ይናገራሉ።
ይሄ ትልቅ የቱሪዝም ወይም hard currency ን የማምጣት ፋይዳ አለው። በቱሪዝሙ ላይ ቢሰራበት ትልቅ asset ብዬ ነው የማነሳው። ይሄንን የምናነሳው hardware ኡ እነዚህ አካባቢ ያለውን physically ውን ነው። ሌላው ደግሞ ገዳ ስርዓት ትልቅ እሴት ነው ውስጡ የያዘው ነገር። ቅድም አባገዳዎቹ ወይም ደግሞ የአካባቢ ነዋሪዎቹ ሲያነሱት እንደነበረው ይሄንን ትላንትና orally ሲተላለፍ የነበረውን አጥንተን ብናስቀምጥ የውጭ ሀገር አጥኚ እንዲሁም ኢትዮጵያ ውስጥ ያሉት አጥኚዎች ይሄንን ቢያጠኑ ትልቅ economic ፋይዳ አለው ብዬ አነሳለሁ። በማህበሩ በኩል ደግሞ የገዳ ስርዓት ፍቅርን ነው፣ ሰላም ነው የሚያስተምረው። ብሔር ብሔረሰቦችን አብሮ ሆኖ በሰላም እንዲኖሩ ትልቅ ሚና አለው ብዬ አስባለሁ። ስለዚህ እንደ ዞናችን እንደ ክልሉ እዚህ ላይ ቢሰራ ትልቅ ጠቀሜታ ይኖራል።
ታሪካዊው ኦዳ ሮባም በምስራቅ ባሌ ዞን በግኒር ወረዳ በኦዳ ሮባ ቀበሌ የሚገኝ ሲሆን ይህ ኦዳ የሚገኝበት አካባቢ መልማት በሚገባው ልክ ያለለማ በመሆኑ አካባቢውን በማልማት ትውልዱ ታሪኩን፣ ባህሉን እንዲሁም ደግሞ እሴቱን እንዲያውቅ ለማድረግና የቱሪስት መዳረሻ ለማድረግ ምን እየተሰራ እንደሆነም የባለድርሻ አካላትን አነጋግረናቸዋል።
Hanga ammattuu misoomuu hin dandeenye. Akka itti misoomuuf marii bal'aan bulchaa bulchiinsa godina Baalee obbo Isheetuu Baqqalaa maanguddoota Sikkoo Mandoo, maanguddoota naannoo keenyaa dursa naannoo kanarratti walirra yaame.
ይህ ቦታ እስካሁን ሊለማ አልቻለም። ይሁን እንጂ አካባቢው እንዲለማ ከባሌ ዞን አስተዳደር፣ ከባሌ የሀገር ሽማግሌዎች፣ ከጎሳ መሪዎች፣ ከሚመለከታቸው ሁሉ ጋር ሰፊ ውይይት ተደርጓል። ባሌ ላይ በተደረገ ውይይትና ስብሰባ የባሌ ዞን ለዚህ ኦዳ ልማት የሚውል 10 ሚሊዮን ሰጥቶናል። የመዳወላቡ ዩኒቨርሲቲ የዲዛይን ስራ አዘጋጅቶ ሰጥቶናል። ስለዚህ ከዚህ በፊት በእርግጥ በተለያዩ ምክንያቶች ሳይለማ ቆይቷል። ይሁን እንጂ ከህብረተሰቡና ከሚመለከታቸው ጋር ውይይት ስላደረግን በቅርቡ ወደ ማልማቱ እንገባለን።
Amma immoo kaka'umsa baay'ee kakkaafachaa jirra, tattaafachaa jirras, yaamichis godhame yeroo gabaabaa keessatti in jalqabama jennee yaadaa jirra.
ጥናት እንዲደረግ ተደርጎ ጥናቱ ከተጠና በኋላ አካባቢው ስፍራው እንዲለማ የተጀመረ ስራ አለ። ወርደንም ህብረተሰቡንም አዋይተን አካባቢው ያው የተወሰነ የእርሻ ቦታዎች አሉ። ያንን ህብረተሰቡን አሳምነን አወያይተን ከዛ ስፍራ እንዲለቅና ከዛ ቦታ ለሚለቁ አርሶ አደሮች ደግሞ ምትክ ቦታ፣ ምትክ የልማት ቦታ እንዲሰጣቸውም የጀመርነው ስራ አለ። ከዛ ውጪ ቦታው ከንክኪ ነፃ እንዲሆን ተወያይተን በጊኒር ወረዳ ያሉ ቀበሌዎች ብቻ ሳይሆኑ አጠቃላይ ሲኮ መንዶ ሆርቴ አርሲ የሚባለው አርሲና ኦሮሞ አንድ ላይ ሆኖ ማልማት እንዳለበት ተወያይተን የተጀመረ ስራ አለ። ይሄ ተጠናክሮ እንዲቀጥል ከአባገዳዎች ጋር ከሲንቄዎች ጋር ባለፈው ባሌ ላይ ተወያይተናል። ሁለቱ ባሌዎች ቀጥሎ ከአርሲ ጋም ያ የተጀመረው ስራ እንዲቀጥል የዞን መስተዳደሮች የባሌ፣ የአርሲ፣ የሁለቱ አርሲ፣ ምስራቅ አርሲና ያኛው አርሲ አብረው በጋራ ተወያይተው የተጀመረ ስራ አለ። ያ ተጠናክሮ እንዲቀጥል ዞንም እኛም በጋራ መስራት ያለብንን ስራ እንድንሰራ ሁላችንም የየራሳችንን ድርሻ ወስደን እየሰራን ያለው ማለት ነው።
እዚህ ኦዳ ስር የተሰሩ ከአካባቢ እንክብካቤ ጋር ተያይዞ፣ ከወንዶችና ሴቶች ከህፃናት መብት ጋር ተያይዞ፣ ከዱር አራዊት መብት ጋር ተያይዞ የኦሮሞን culture ከማሳደግ እና የኦሮሞን አንድነት ከመጠበቅ አኳያ ብዙ የተላለፉ ውሳኔዎች ተላልፈውም ወደ ተግባር የተቀየሩ ውሳኔዎች ስላሉ ያንን እነዛ ውሳኔዎችን ለማጥናት አሁን ያሉት ባለሙያዎች፣ አሁን ያሉ ምሁራኖች ያንን አጥንተው ለአሁኑ የአስተዳደር ስርዓታችን ግብዓት ማድረግ እንዲችሉ የጥናትና ምርምር ማዕከል ያስፈልጋል። እነዛን ለመገንባት እቅድ ይዘን እየተንቀሳቀስን ነው። ለአሁኑ አካባቢው ባለበት ሁኔታ ሰፊ ቦታ አለ። እዛ ሰፊ ቦታ ላይ ለመጀመሪያ ለመነሻ የሚሆን አዳራሽ በህዝብ ተሳትፎ አሰርተን ሌላውን ደግሞ በቀጣይ ቀስ እያልን ከህብረተሰባችን ጋር እየተወያየን፣ እዛ አካባቢ መሬቱን ከያዙ አርሶ አደሮች ጋር እየተወያየን further ልማቶችን የምንሰራበት ሁኔታ ሊኖር ይችላል ብለን ነው የምናምነው።
ኦዳና የገዳ ስርዓት፣ የገዳ ስርዓትና ኦሮሙማ የማይነጣጠሉ የአንድ ሳንቲም ሁለት ገጽታዎች ሲሆኑ የኦዳን ጥልቅ ምስጢርና ፋይዳ የተረዳው የኦሮሚያ ብሔራዊ ክልላዊ መንግስትም ኦዳ የክልሉ መንግስት አርማና መለያ እንዲሆን ደንግጎ እየተጠቀመው ይገኛል። ስትከታተሉ እንደነበረው ከሌሎቹ ተፈጥሮዎች ውስጥ የኦዳ ዛፍ የተመረጠበት የራሱ ምክንያቶች አሉት። ቅድም አባገዳዎቹና አባቶቼ ሲነግሩኝ እንደነበረና ሲነግሯችሁ እንደነበረው ኦዳ እንዲመረጥ ካደረጋቸው ነገሮች ውስጥ አንዱ በሰው ልጅ ስለሚመሰል ነው። ከዚህም ባለፈ ደግሞ ተንኮለኛ እንስሳትና አውሬዎች አይኖሩበትም። እንደ እባብ ያሉ፣ እንደ ዝንጀሮ ያሉ አውሬዎች አይኖሩበትም። እንዲሁም ደግሞ ክረምትና በጋ ሲመጣ እጅግ ግዙፍ ከመሆኑ የተነሳ አውሎ ነፋስን፣ ፀሐዩን፣ መከራውን ሁሉ የሚቋቋም ዛፍ ነው። ከዚህ ባለፈ ደግሞ በዚህ በኦዳ ስር ቁጭ ተብሎ የሚሰሩ ወይም የሚከወኑ ክዋኔዎች እጅግ ብዙና ግዙፍ ናቸው። እኔ ለእናንተ በ10ና በ20 ደቂቃ ወይም በትንሹ አውርቼ የሚጨርሰው አይደለም። ለአብነትም በውስጡ ሲንቄን ይይዛል። በውስጡ የገዳ ስርዓትን ይይዛል። በውስጡ ኢሬቻና ሌሎች የመሳሰሉት ባህላዊ እሴቶችን የያዘ በመሆኑ ይህንን ባህልና እሴትን ደግሞ ሊማሰል የሚችል ወይ ደግሞ ሊያሳይልን የሚችል ኦዳ በመሆኑ ኦዳ ሊመረጥ ችሏል?